የ11ኛውን ሳምንት የሁለተኛ ዮሐንስ መልእክት ጥናታችንን እንጀምራለን። ያለፉትን 10 ሳምንታት በአንደኛ ዮሐንስ መልእክት አምስት ምዕራፎች ላይ ትኩረት አድርገናል እና በ10 ሳምንት ውስጥ በግርድፉ አጠናቀን ጨርሰናል። ዛሬ ሁለተኛ የዮሐንስ መልእክትን እንጀምራለን። የሁለተኛ የዮሐንስ መልእክት አቀራረባችን ለየት ይላል። በ15 13 ቁጥሮች ያሉትን ዝርዝር ነገሮች አብረን የምናጠናው ከዚህ ጋ ነው። ይህን የማደርገው ደግሞ የነገረ መለኮት ተማሪዎች የሆኑ በስራቸው ላይ በዚህ ትኩረት አድርገው የሰሩ ወገኖች ሲኖሩ እነሱ የስራው ተባባሪ እንዲሆኑና ያላቸውን ጸጋ እንዲያካፍሉ ስለምፈልግ ነው። በሁለተኛ ዮሐንስ መልእክት ላይ የዮሐንስ መጽሐፍትን ተምረውታል እንደ አንድ ኮርስ እና በዛ ኮርስ ውስጥ አምስቱንም መጽሐፎች የዮሐንስ ወንጌልን፣ አንደኛ፣ ሁለተኛ፣ ሶስተኛ መልእክትን እንደገና ዮሐንስ ራእይን በኮርስ ደረጃ ተምረዋል እና የዚክ ኑሩ ስራ በሁለተኛ ዮሐንስ መልእክት ላይ ሀቲትን የሚመለከት ነው። ወደ 40 ገጽ የሚደርስ ትንታኔ ነው ያለው። አንድን ሀሳብ ለመረዳት ሀቲትን የመረዳት አስፈላጊነት ምን ይመስላል የሚለውንም ዝግጅቷን ስታቀርብልን እኛ ልብ እንለዋለን ብዬ አምናለን። የሚቀጥለው ሳምንት ላይ እና በሚቀጥለው ሶስተኛ ሳምንት ላይ እነዚህም ሁለት መልእክቶች አጠናቀን ነው የምንጨርሰው። ከዚህም የተነሳ እግዚአብሔር እንዲናገረን ሀሳቡን እንዲገልጽልን አብረን እንጸልይ። አብረን ከጌታ የሆነውን ሀሳቡን እንድንረዳ እግዚአብሔርን እናመስግን። 11ኛ ሳምንት ስለሰጠህን የአንደኛ ዮሐንስ መልእክትን ባለፉት 10 ሳምንታት አጥንተን እንድንረዳ አንተን በዛ ውስጥ ሀሳብን እንዴት እንደገለጽክ እንድንረዳ እንድናስተውል ስለረዳን አከብርሃለሁኝ። እያንዳንዳችን በዚህ ቦታ ላይ ትምህርቱን ስንማር የነበርን ሁሉ ካንተ ቃል የተጠቀምን ስለሆነ በውስጣችን ያደረውን እውነትህን በተግባር ማኖር እንድንችል ደግሞ እንድትረዳን እለምንሃለሁ። ዛሬ የሁለተኛ ዮሐንስ መልእክትን አብረን እናጠናለን እና እህታችንን ዚክን አንተ ትረዳት ዘንድ እለምንሃለሁ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም። ቀጣይ ዝግጅቴ ከወይዘሮ ዚጋ ነው የሚሆነው እና እሷን ወደዚህ ጋብዛለሁኝ። ትምህርቷን ዝግጅቷን ታቀርባለች። እናንተ እንዳለፈው ማስታወሻ በመያዝ እንድትበረቱ ጠይቃለሁ። ጥቂት ደቂቃዎች ሲቀሩን እንደ ወትሮው በአቅርቦቱ ላይ ምክክር እናደርጋለን። ይምጡ።
እንደምን አደራችሁ። ስምዬ እንደተናገረ የሁለተኛ ዮሐንስ በስነ ሀቲት ትንታኔ ነው የማቀርበው። ሁለተኛ ዮሐንስ መልእክት 13 ቁጥሮች ብቻ ናቸው ያሏቸው። ከ13ቱ ቁጥር ግን ወደ 40 ገጽ አውጥቼበታለሁ፣ አትቼዋለሁ ማለት ነው። ሀቲት ሰርቻለሁ። 40 ገጹን ግን አሳያለሁ ማለት አይደለም። 3 ሰዓትም 4 ሰዓትም አይበቃኝም። ይሄ ሀቲት ሲሰራ በሰባት ደረጃ ነው የሚሰራው። ከሰባቱ ደረጃ ውስጥ አራቱን ወፍ በረር ነካ ነካ አድርጌ ያሳያችኋለሁ። ሶስቱን ግን በደንብ አድርገን አብረን እናያለን ማለት ነው። ጌታ በእኔ ስለሚናገር ጌታን በመተማመን ጀምራለሁ። ደረጃ አንድ ላይ ምንድን ነው የሚያዘው? ይህንን የዮሐንስ መልእክትን በሙሉ ደጋግሞ በማንበብና የራስ የሆነ ንጹህ ወረቀት በማዘጋጀት ወይ ደብተር በማዘጋጀት ሀሳቡን በሙሉ ሰብስቦ ማስቀመጥ ነው የሚለው። እሱም በሙሉ ሰብስቤ በማስቀመጥ እያንዳንዱን መስራት ጀመርኩ ማለት ነው። ይህንን ሳደርግ በተለያየ መጽሐፍቶች ተጠቅሜያለሁ። አራት መጽሐፍ ቅዱስ ከሶስት በላይ መጽሐፍ ተጠቅሜያለሁ። አራት መጽሐፍ ቅዱሶችን ተጠቅሜያለሁ። ከአራቱ ሶስቱ ላይ ነው በሚገባ የሰራሁት። አራቱን ለመዘርዘር አንደኛው የ1980፣ 1993፣ 1999 እና 54፣ 1879 እሱንም ጭምር ነው። አጋጣሚ የሆነ ቤቱ ስለነበረ የአባ ሮሜ የሚኒልክ ትርጉም እሱንም ተጠቅሜያለሁ። የማነብላችሁም ሁለተኛ ዮሐንስ የሁለተኛ መልእክትን የዮሐንስ መልእክትን በሱ ይሆናል ማለት ነው።
እነዚህን መጽሐፍቶች በማየትና በማነጻጸር አነበብኩና ከዚሁ ከ13ቱ ቁጥሮች ውስጥ ጥያቄዎችን አውጥቻለሁ። ወደ ሰባት ጥያቄዎች፣ እነዚህ ሰባት ጥያቄዎች ላይ ነው ማለት ነው የምንሰራው። መጽሐፉን ማን ጻፈው? መልእክቱ ለማን ተላከ? መጽሐፍ በምን ጊዜ መቼ ተጻፈ? ጸሐፊው መልእክቱን በተሻለ መንገድ ለማድረስ የት መምጣት ፈልጎ ነበር? ከምን የተነሳ ነበር በቤታችሁ አትቀበሉ ሰላም አትበሉት የተባለው? በክርስቶስ ትምህርት የሚኖረን ሰው እንዴት ማወቅ ይቻላል? በእኛ የሚኖር እውነት የተባለው ምንድን ነው? ስንት ሰዎች በታሪክ ውስጥ ተጠቅሷል? እነዚህን ጥያቄዎች በማውጣት ከ13ቱ የዮሐንስ መልእክት ውስጥ ጥያቄዎቹን ለመመለስ ሞክሬያለሁ። ጥያቄዎቹን የመለስኩትን ከራሴ የመለስኩትን ግን አሁን ለማሳየት ጊዜው ስለማይፈቅድ ከተለያዩ መጽሐፍቶች ካነበብኩትና መልሶቹ እንዲህ ይሆናሉ እንዲህ ናቸው ከሚለው አንጻር ግን አደራጅቼ እሱን ደረጃ 3 ላይ ያሳያችኋለሁ። ደረጃ 2 እነዚህ ሶስቱን መጽሐፍ ቅዱስ በማንበብ ማነጻጸርና የሚመሳሰሉትን በውስጡ ተደጋጋሚ በየመጽሐፍቶች ውስጥ የተጠቀሱትን በተለያየ color ማቅለም ነው የሚያዘኝ። እሱን የሚመሳሰሉትን አንድ ቦታ ላይ አንድ አይነት ለምሳሌ እውነት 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 ያለበትን ተመሳሳይ የሌለውን ደግሞ እንደዚሁ በማስመር አሳይቻለሁ። እሱ ማሳየት ስለሆነ መቀባት ስለሆነ እሱን እንዴት አድርጌ እንደማሳያችሁ አላውቅም። ለማንኛውም የአባ ሮሜን መጽሐፍ ሁለተኛው ዮሐንስ መልእክትን አነብላችኋለሁ። ልብ ብላችሁ አድምጡኝ። ይሄንን የስነ አፈታት ወይም የሀቲት ትንታኔን የሚያውቅ ሰው የትኛውንም መጽሐፍ ቅዱስ ሲያነብ ሲሰራ በቀላሉ ሊረዳ ይችላል፣ አያይዞ ማወቅ ይችላል ማለት ነው። የአባ ሮሜ መጽሐፍ እንደዚህ ይላል። ሁለተኛ መልእክት ከእናንተ ካነበባችሁት ጋራ እስቲ የትኛው በዛ ዘመን ከ130 ምናምን ዓመት በፊት የተጻፈ መጽሐፍ እንዴት ነው ዛሬስ አማርኛው ያደገው? እሱም ብቻ ሳይሆን ያኔም ከዛሬ ስንት ዓመት እንግዲህ ከመቶ ምናምን ዓመት በፊት ኢትዮጵያውያኖች ለወንጌል እንዴት አይነት ሸክም ነበራቸው? ይህንን ትርጉም በማድረግ ይጠቀሙበት እንደነበረ እግዚአብሔርን በማመስገን ጭምር ያስፈልጋል ብዬ ነው ያስገባሁት። ከሽማግሌ ወደ ተመረጠች እመቤትና ልጆቿ እኔ ወደምወዳቸው በእውነት እኔም ብቻ አይደለሁም እውነትን የሚያውቁ ሁሉ እንጂ ስለ እውነት ስለሚጸና ለዘላለሙም ከእኛ ጋር ይኖራል። ጸጋ ምሕረትም ሰላምም ካለእናንተ ጋር ይሁን ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ከአብ ልጅ በእውነት በፍቅር። እጅግ ደስ አለኝ ከልጆችሽ አግኝቻለሁና በእውነት የሚሄዱ ከአብ ትእዛዝ እንደወሰድናት። አሁንም እኔ እለምንሻለሁ እመቤት ሆይ አዲስ ትእዛዝ እንድጽፍልሽ አይደለም ከጥንቱ በእኛ የነበረችውን ትእዛዝ እንጂ እርሱ በእርሳችን እርስ በእርሳችን እንዋደድ ዘንድ ፍቅርም ይህቺ ናት በትእዛዙ እንሄድ ዘንድ ይህቺ ትእዛዝ ናት ከጥንት እንደሰማችሁ ትሄዱባት ዘንድ። ብዙ አሳቾች ወደ ዓለም ገብቷልና የማያምኑ ኢየሱስ ክርስቶስ በሥጋ እንደመጣ ይህ ነው አሳች ሐሳዊም መሲህ። ተጠበቁ በራሳችሁ ምግባራችን እንዳናጠፋ ፍጹም ዋጋ እንድንወስድ እንጂ። የሚወጣ ሁሉ በክርስቶስ ትምህርት የማይጸና አምላክ የለውም። በክርስቶስ ትምህርት የሚጸና ለዚያ አብና ወልድ አለው። ማንም ወደ አንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ አትሳለሙት። እርሱን የሚሳለመው በክፉ ስራው ያገኘዋልና። እጅግ ነገር አለኝ የምጽፍላችሁ፣ ነገር ግን አልወደድሁም፣ በወረቀትና በቀለም ልጽፍላችሁ ዘንድ ተስፋ አደርጋለሁ እንጂ ወደ እናንተ እመጣ ዘንድ አፍ ለአፍም እነግራችኋለሁ፣ ደስታችሁ ፍጹም ይሆን ዘንድ። እንዴት ነሽ ይሉሻል የተመረጠችው የትሽ ልጅ አሜን። በዚህ መልክ ነው በ18 የአባ ሮሜ መጽሐፍ የተጻፈው ማለት ነው። በ18ኛው ክፍለ ዘመን የተጻፈው መጽሐፍ በዚህ መልክ የዮሐንስን መልእክት አስቀምጧል። አማርኛ እንግዲህ ምን ያክል ለውጥ እንዳመጣ እድገቱን እናያለን በዚህ ማለት ነው። ከዛም በላይ ግን እግዚአብሔር እናመሰግነዋለን። ከ130 ዓመት በፊት ኢትዮጵያውያኖች ወደ አማርኛ መጽሐፍን በመተርጎም ወንጌልን የማድረስ አቅም ነበራቸው። እኔ ግን ይሄንን ያቀረብኩት በዚህ ምክንያት ሆኖ በሶስቱ መጽሐፍቶች ግን በቀላል አማርኛ በሙሉ በማነጻጸር የዮሐንስ መልእክትን አስቀምጨዋለሁ። ደረጃ 2 በዚህ መልክ ላሳልፋችሁና እንደነገርኳችሁ ደረጃ በደረጃ 7 ነው የሰራሁት። አሁን ለመጣችሁ ለአዲስ ስነ ሀቲት ነው የሰራሁት። ሁለተኛ ዮሐንስ ማለት ስነ ሀቲት ትንታኔን ያደረኩት ደረጃ 7 ያዛል ትንታኔው። ከደረጃ 7 40 ገጽ ነበር ያወጣሁት ከ13ቱ ውስጥ ማለት ነው። እና አራቱን ደረጃ ወፍ በረር ነካ ነካ አድርጌ ነው ማልፈው ብያለሁ፣ የሚታይ የሚሰመርም ስለሆነ ሶስቱን ደረጃ ግን አጥብቄ ያሳያችኋለሁ። አሁን ደረጃ 3 ምንድን ነው የሚያዘን? የክፍለ ምንባቡን ታሪክ አውዳዊ ዳራ መተንተን ነው። አውዳዊ ዳራውን መተንተን እንዲህ አድርጌ ተንትኜዋለሁ። የዮሐንስ መልእክት ማን ጻፈው? ቅድም መጀመሪያ ላይ 7 ጥያቄዎች አውጥቼ ነበረ። እነሱን ጥያቄዎች ይመልሳል ማለት ነው። ይሄ ሲያትተው የዮሐንስ መልእክትን ማን ጻፈው? ይሄንን አሁን የምናወራበት ቀላል የመሰለ ጥያቄ ዳሩ ግን ጥንቃቄ የሚጠይቅ ምላሽ ሊኖረው የሚገባ መልስን የሚጠብቅ መነሻ ነው። ብዙዎች ሰዎች መልእክቱን እስከተረዳው ድረስ ማንስ ብጽፈው እኔ ምን አስጨነቀኝ የሚሉ ሰዎች አሉ። ከጸሐፊው ጸሐፊውን ለማወቅ ምንም ጉጉት የሌላቸው ሰዎች ብዙ ናቸው። ጸሐፊውን ማወቅ ግን ጥቅሙ በጣም ለመጽሐፉን የጽሁፉን ጽሁፍ ለመረዳትና ለማያያዝ ከነበረው ከበፊት ከጻፈው ጋር አያይዘን ውጤታማ እውቀት ለማግኘት ጸሐፊውን ማወቅ ግን ግድ ነው። ሁለተኛ ዮሐንስ መልእክት ጸሐፊ ዮሐንስ ነው ብለን ደፍሬ ባልጀምርም ማለት ነው። እንደ በርካቶቹ የአዲስ ኪዳን መልእክቶች የጸሐፊው ስም በየትኛውም ስፍራ አልተገለጠም። ከዚህም የተነሳ ጸሐፊው ለመረዳት የይዘት ምስስልን እንዲሁም የቋንቋ አጠቃቀሙን ከግምት በማስገባት መወሰን ወይም እከሌ ነው ብሎ ማለት ይቻላል። ይህ ከመወሰናችን አስቀድሞ ግን ዶክተር ስቲቭ ስትራውን ከእሱ መጽሐፍ ስለወሰድኩኝ በአዲስ ኪዳን ማብራሪያ ላይ በ597 ገጽ አካባቢ ማን ነው በሚለው ጥያቄ ላይ ሁለት አማራጮችን ያስቀምጣሉ። አንዱ ሽማግሌ ዮሐንስ በመባል የሚጠራው አንድ የእግዚአብሔር ሰው ነው የሚለው ይባላል ይላሉ። አንድ የሽማግሌ የእግዚአብሔርን ቃል የጻፈ ዮሐንስ የሚባል ሰው ነው ይላሉ። በሁለተኛ ደግሞ ወንጌላዊ ዮሐንስ ነው የሚለው ነው በማለት ምክንያቱም በበቂ ተቀባይነት አልተገጠም ያስረዳሉ። በሁለተኛ ዮሐንስ ውስጥ ከሚገኙት 13 ቁጥሮች መካከል አያይዤ ሳሳይ ማለት ነው 12 ቁጥሮች መካከል ከ8 በአንደኛ ዮሐንስ ለምሳሌ ለሁለተኛ ዮሐንስ ከአንደኛ ዮሐንስ 4 ከ2 እስከ 3 ጋር እንዲሁም ከሁለተኛ ዮሐንስ 7 ከአንደኛ ዮሐንስ 2 22 እስከ 23 ጋር መመሳሰሉ ቀዳሚ ሲሆን ራሱ ሽማግሌ ማለቱ በዚህ ያሳየናል ማለት ነው። በሚመሳሰል እሱ ራሱ ሽማግሌ ነው ብሎ ያለበት ማለት ነው። ሌላው ደግሞ አንድ ሽማግሌ ያው እድሜ ጠግቦ የሞተ ሰው መሆኑን እንዲሁም በትንሿ እስያ ላሉ አጥቢያ ቤተክርስቲያናት ሁሉ የተከበረና የተሰሚነት ያለው መሆኑን እንዲሁም ትህትናውን ሐዋርያው ከመባል ይልቅ በዚህ መለየትን ምርጫው ስላደረገ እንደሆነ መገንዘብ ጸሐፊው ዮሐንስ ነው በሚለው አካሄድ አጋዥ ነጥብ ያነሳሉ። እንግዲህ ከላይ እንደተነሳሁት ከግምት በማስገባት በዚህ መንገድ ስንሄድ ሊሆን የሚችለው የአራተኛው ወንጌል ጸሐፊ የሆነው ዮሐንስ ነው። ይህን ለማለት የሚያስችለን አንደኛ ዮሐንስ፣ ሁለተኛ፣ አራተኛ ወንጌል ዮሐንስ፣ ሶስተኛ ዮሐንስ እና የዮሐንስ ወንጌል ማዕከላዊ ጭብጥ በኢየሱስ ክርስቶስ ፍጹም ሰው ሆኖ በሰዎች መካከል መገኘቱን በመግለጥ የተጻፉ መሆናቸውን ሲሆን ይልቁኑ የዮሐንስ ወንጌል የኢየሱስ ክርስቶስ ፍጹም አምላክነት በመግለጥ እርሱ ፍጹም አምላክ እንዲሁም ፍጹም ሰው መሆኑን ጸሐፊው በአራቱ ስራዎቹ ላይ ያንጸባርቃል። ሀቲት እንግዲህ በቃል አይባልም፣ ያው የተነበበ ነው፣ በማድመጥ ነው አነበዋለሁ። ምክንያቱም ማተት በቃል ተሸምድዶ የሚወራ ስላልሆነ ማለት ነው፣ ጥንቃቄ ስለሚፈልግ። የአዲስ ኪዳን ቅኝት ጸሐፊ የሆነው ሜርል ሲቴኒ ደግሞ ይህን አስመልክቶ ሲጽፍ የሁለተኛ ዮሐንስ መልእክትን ለማን ተጻፈ ለሚለው ጥያቄ መልስ ለማግኘት ግን መልሱ አሻሚ ቢሆንም ሁሉ ጸሐፊ ማን ነው ለሚለው ጥያቄ በፊት ለፊት መልስ አናገኝም። በምትኩ አውዳዊ ጥናት በማድረግ ጸሐፊ ዮሐንስ መሆኑን መገንዘብ እንችላለን ይላል። ይህ ያለበት ገለጣ ደግሞ ትክክል የሚሆንበት ተጨማሪ መረጃ የጻፈበት ዘመን ተቀራራቢ ሆኖ ማግኘቱን ነው። ዘመኑ አንደኛ ክፍለ ዘመን ለመሆኑ የኖስቲኮች አስተሳሰብ ኢየሱስ ከነበረበት ቀድሞ ከእርሱ ዘመንና አካሄድም በኋላም በህብረተሰቡ ውስጥ ይንጸባረቅ የነበረ እምነት ነው። ይህ ከግሪኮቹ ፍልስፍና ጋር ተሳሳቢነት ኖሮት የሚታመን ስለነበረ ኢየሱስ ክርስቶስ መለኮት ወይም እንደገና በስጋ የተገለጠ የሚሆነውን ትምህርት ይፈታተኑት በነበረበት ጊዜ የተጻፈ ስለነበር ማለት ነው። በዚህ ለማያያዝ ይሞክራል። ጸሐፊ የመልእክቱ አንጓ ያደረገው ራዕይ አሳታሚ ድርጅት ደግሞ ያሳተመው አዲስ ኪዳን ማብራሪያ እሱንም ተጠቅሜ ነበረ። በገጽ 6 225 ላይ የመረጃ አሰባሰብ ስልት በመጠቀም ማብራሪያ ሁሉ ዮሐንስ በማለት ገልጧል። ይህ በ1995 ተተርጉሞ ለንባብ ያበቃው ማብራሪያ ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ብዙ አሳሳቾች ወደ ዓለም መጥቷል። እንዲህም ያለ ማንኛውንም ሰው አታላይና የክርስቶስ ተቃዋሚ ነው የሚለውን የቁጥር 7 መሪ ቃል ከሌሎች መልእክቶችና ከወንጌል ጋር በማስተያየት ሁለተኛ ዮሐንስ ሊጻፍ የሚችል ከወንጌላዊ ዮሐንስ ውጪ ሌላ አማራጭ ሰው የለንም ይላሉ። የአዲስ ኪዳን ማብራሪያ ላይ ማለት ነው። በሚሊዮን በለጠ እንትን ተደረገ። መቼ ተጻፈ? ታሪኩስ መቼ ተሰበከ ወይም መቼ ተከሰተ? ይሄ ታሪክ መቼ ተከሰተ የሚለው መልስ ሲያስቀምጡ ደግሞ ማን ጻፈ በሚለው መልስ ውስጥ ከዚህ ጥያቄ ፍንጭ የተሰጠ ቢሆንም ተገቢ ቦታው ግን ከዚህ ጥያቄ ውስጥ መቼ መጻፉን የተለያየ መረጃዎችን በማመልከት ለመመለስ እሞክራለሁ። በቴኒ በተጻፈው ቅድም በጠቀስኩት ሰውዬ ማለት ነው። የአዲስ ኪዳን ቅኝት ይሄ ጉድስፒድ በተባለው ጸሐፊ እንደተነገረው ሁለተኛና ሶስተኛ ዮሐንስ የሽፋን ደብዳቤዎች ተብለው ይጠራሉ። አንደኛው ለተመረጠች እመቤት ሁለተኛ ዮሐንስ ሲሆን ሌላኛው ደግሞ ለመጋቢ ጋዮስ፣ ሶስተኛው ዮሐንስ መልእክቶቹ መቼና ከየት እንደተጻፈ በትክክለኛ ማስረጃ ባይረጋገጥም ሐዋርያው ዮሐንስ በኤስያ ስላሉ አብያተ ክርስቲያኖች በመጀመሪያ ምዕተ ዓመት በመገባደጃ ላይ እንደጻፈው ይታመናል። የአዲስ ኪዳን ቅኝት ላይ እሱንም አግኝቼዋለሁ። እንደዚሁ በገጽ 548 ላይ አንደኛው ክፍለ ዘመን ማገባደጃ የሁለተኛ ክፍለ ዘመን መግለጫ አብዛኛው የክርስቶስ ማንነት ላይ በርካታ ተያያዥ ጥያቄዎች መኖራቸው። ለምሳሌ እንደዚህ ይላል። እርሱ ማን ነው? አምላክ ከሆነ ሊሞት ይችላል? ከሞተስ ደግሞ እንዴት አምላክ ይሆናል? እንዴት አምላክ ሊሆን ይችላል? በድግምሽ ይህንን ያነሳሉ። ኢየሱስ ክርስቶስ ከመምጣቱ ቀድሞ የምዕራቡን ዓለም ሸፍኖት የነበረው የምዕራቡንም የምስራቁንም ያዳረሱ የግሪኮች አስተሳሰብ መንፈስ ጥሩ ነው፣ መንፈስ ጥሩ ሲሆን ቁስ ግን እርኩስ ነው። ቅድም ኖስቲኮች ብዬ ያነሳሁት ማለት ነው። መንፈስ ጥሩ ሲሆን ቁስ ግን እርኩስ ነው የሚለውን ሃይማኖታዊ ፍልስፍናና ክርስትናን ከኢየሱስ ክርስቶስ ጋር ማስተያየት ቀዳሚ የሆነውን የጥንቷ ቤተክርስቲያን ያወከ ትምህርት ነበረ። ይህ ጉዳይ ከዘመኑ ጋር በማስተያየት በወጉ የሚብራራው የአዲስ ኪዳን ቅኝት በወጉ በሚገባ ያብራራዋል ይሄንን ክፍል ማለት ነው። መጽሐፉ ጊዜውን ለማመልከት የትምህርቱ የገነነበት ወቅት እሱንም ይገልጣል። መንፈስ ቁስ ካልን ዘላቂ የሆነው ዝምድና ሊኖረው አይችልም የሚለው የኖስቲክ ሃይማኖታዊ ፍልስፍና ቁመናውን በማሳደግ ይህንን ከቁስ ዓለም ወደ መንፈሳዊ ዓለም የሚደረግ የሽግግር የሚደረግበት መንገድ በብቸኝነት በእውቀት አማካኝነት ነው። ሰው ቁስ ከሆነ ምድራዊ ስንስት ወደ መንፈሳዊ የእውነት መረዳት ከፍ ማለት የሚችልበት መንገድ ከመሆኑ የተነሳ ይህ እውቀት ወይም ኖሲስ ሊገኝ የሚችለው ወደ ፍልስፍናና አራማጅ ቡድን ውስጥ ዘልቆ በመግባት የምስጢራቱን ተደራጅተን ተቀባይነት ባገኙት ላይ ብቻ ይሆናል። እናም ክርስቶስ ሰው አይደለም፣ ግን ሰው ይመስላል። ይህ የክርስቶስ ቤተ ክርስቲያን ላይ አሉታዊ አሻራውን ያኖረው በአንደኛው ክፍለ ዘመን በሁለተኛው ክፍለ ዘመን ላይ ነበረ። ከዚህም የተነሳ ይህን የሚኮንን በሶስት መልእክቶች ላይ ያኖረ በአንደኛው ዮሐንስ ላይ ክርስቶስ የሚደመጥ የሚታይና የሚዳሰስ መሆኑን ገልጦልናል። አንደኛ ዮሐንስ ስንማር ያየነው የዳሰስነው እንዲህ ያደረግነው ብሎ በሚገባ አሳይቶታል። እንግዲህ እንዴት እንደሚጻረር እንድታዩ ብዬ ነው። እንዲሁም ክርስቶስ በስጋ መምጣቱን የማይቀበል መንፈስ ከእግዚአብሔር አለመሆኑን በሁሉ ውስጥ ተጽፏል። በሶስቱም በዛኛው በወንጌልም ጭምር ማለት ነው። ዮሐንስ ይህን ከጊዜ ጊዜ ጋር የተያያዘ መልስ ሊሰጥ ምናልባት ወንጌሉን ጨምሮ ማዕከላዊ ነጥብ ያሰፈረው በሁለተኛ ዮሐንስ መልእክት ላይ ነው። ኢየሱስ ክርስቶስ ሰው ሆኖ በስጋ መገለጡ የማያምኑ ብዙ አሳቾች በዓለም ተነስተዋል።
ሁለተኛ ዮሐንስ 7 ላይ ቁጥር 7 ላይ። ይህ ደግሞ እንደ ስቲቭ ስትራውስ አገላለጽ የተጻፈበት ዘመን ስሌቱ ከ85 እስከ 95 ባለው መካከል እንደሆነ ይገመታል በማለት መጽሐፉ ውስጥ አኑሮታል። የአዲስ ኪዳን ጥናት መመሪያ ማብራሪያ በዚህ ገጽ በ598 ገጽ ላይ ይህንኑ አጽንኦት ይሰጣል። ዮሐንስ ይህን ሲጽፍ የት ነበረ? ይህን መልእክት ሲጽፍ የት ነበረ? በተጻፈበት ጊዜ በእስራኤል አካባቢ ምን እየተከሰተ ነበር ለሚለው ደግሞ አሁንም ከተለያዩ እይታዎች አሳያችኋለሁ። ሁለት ተያያዥ ጥያቄዎች አስተሳስሮ መመለስ ተገቢ ይመስለኛል። ሁለቱን አሁን ያነሳኋቸው ዮሐንስ ይህን የጻፈው በኤፌሶን ተቀምጦ እንደሆነ ይገመታል። በታሪክ ውስጥ ትልቅ ስፍራ የሚሰጠው በ70 ዓመተ ምህረት የቤተ መቅደሱ መፍረስና በእስራኤል ሕዝብ ላይ የተፈጸመው ታላቅ እልቂት በቤተ ክርስቲያን ታሪክ ውስጥ በተደጋገመ ሁኔታ በመነሳት ቅዱሳት መጽሐፍትን ለመረዳት አቅም የሚፈጥር የታሪክ ገጠመኝ መሆኑ በብዙዎች ይታመናል። ይህ ከመከናወኑ በፊት ግን የማቴዎስ ወንጌል ምዕራፍ 24 ገለጣና በቅርቡ ተፈጻሚ እንደሚሆን የተረዱ በጌታ የሆኑ አማኞች ይህን ከሆነ ቀድመው ከኢየሩሳሌም እንደወጡ በርካታ ጸሐፍትም ያረጋግጣሉ። በዚህም ጊዜና ከዚያም ቀደም ሐዋርያቱ ወደ ተለያዩ አገሮች የምስራቹን ለማድረስ በስደት አማካኝነት ወጥተዋል። ከዚህም ከሄዱበት ዮሐንስ በኤፌሶን በመገኘት በዚያ ቦታ ለበርካታ ዓመታት አጥቢያ ቤተ ክርስቲያን አደራጅተዋል። ይህ ዮሐንስ ማለት ነው። በሁለተኛ ዮሐንስ መልእክት ላይ ማብራሪያዎቹ ከሰዎች መካከል አንዱ ካብራሩት መካከል አንዱ ዋርዝቢ ናቸው። እርሳቸውም ስቲቭ ስትራውስ ጋር በመስማማት ይህን መልእክት የተጻፈው ዮሐንስ ወደ ፊጥሞ ደሴት ታስሮ ከመወሰዱና የዮሐንስ ራእይን ከመጻፉ በፊት እንደሆነ አጽንኦት ውስጥ በመስጠት ያሳያሉ። ዮሐንስ ይህን መልእክት ሲጽፍ እድሜው እየገፋ ባለበት ጊዜ መሆኑን በማብራራት በኤፌሶን ሆኖ ለመጻፍ በቂ ምክንያት በጥንቷ ቤተክርስቲያን የሐሰት ትምህርቶች ማዕከል በኤፌሶን ሆኗል። ከዚያም የሚሰራጩ አስተሳሰብ አሉታዊ ተጽዕኖ የማድረስ አቅሙ ከፍተኛ መሆኑን በሐዋርያት ሥራ ውስጥ የሆነውን መመልከት በቂ ነው ይላሉ። ኖስቲሲዝም በቀዳሚነት ሌሎችን በአማልክት መደገፍ እንቅስቃሴና የቀደሙትን አስተሳሰቦች አዋውጦ የማስኬድ ተገቢነት ይራመድ የነበረው በኤፌሶን በመሆኑ ዮሐንስ በኢየሩሳሌም ወደ ኋላ በማየት በጸጋ ላይ የአይሁድ ሕግ ሊያመጣ የሚችለውን ጎታች ኃይል እንዲሁም አምላክ በስጋ ከተገለጠ ረክሷል የሚለውን ግንዛቤ በማረም ሊጽፍ የተገደደ በኤፌሶን ከመኖሩ የተነሳ ነው ይላሉ። እንዲሁም ሙሉ ማብራሪያውን በዚህ በ568 ገጽ ላይ አይቼዋለሁ። ዮሐንስ ይህን መልእክት እንዲህም ሲባል በሚጽፍበት ጊዜ የት እንደነበረ በእርግጠኝነት ለመናገር አይቻልም። እንዲህም ሆኖ ማለት ነው፣ ግምት ነው። ኤፌሶን አካባቢ ሆኖ በእስራት ላይ እንዲህ እንዲህ ብሎ ተገልጿል። እሱም ቢሆን ግምት ነው የምንለው እንጂ እዚህ ሆኜ ነው የጻፍኩት የሚል ያነበብነው ነገር የለም ማለት ነው። የቤተ ክርስቲያን ታሪክ ግን ዮሐንስ ከመምጣቱ በፊት በኤፌሶን እንደነበረ ስለሚነግረን መልእክቱ በኤፌሶን ከተማ እንደተጻፈ ይታመናል ይባላል። በቤተ ክርስቲያን ታሪክ ስናገኝ ደግሞ እዛ እንደሆነ ይታመናል ማለት ነው። እንዴት ተጻፈ? ለማን ተጻፈ? የጻፊውና ተደራሲያኑ ግንኙነት ምን ነበረ? በዚህ ላይ ደግሞ ትንሽ ሀቲት እናደርጋለን ማለት ነው። እንተነትናለን። እንግዲህ ስነ ሀቲት የሀቲት ምለው እኔ በአማርኛ ነው የተማርኩት ስነ መለኮትን። እንግሊዝኛ ቅልቅል ምንም ነገር አላደርግም። አማርኛ ነው። ስነ ሀቲት ይታተታል፣ ይተነተናል። በዚህ መልክ ስለሚተነተን ነው። ጥያቄዎች እርስ በርሳቸው የሚደጋገፉ ስለሆኑ ማለት ነው። የተጻፈ፣ መቼ ተጻፈ፣ እንዴት፣ ለማን የሚለው ተያያዥነት አላቸው። ዮሐንስ እንዳጻጻፈው እንደጻፋቸው የሚታመነው አምስት ያህል መጽሐፍ የጋራ ምስስል እንዳላቸው በብዙ ሰዎች ይብራራል። እርግጥ ዮሐንስ ራእይም ያጻጻፉ ስልት የተለየ ቢሆንም እንኳን ዮሐንስ በእርሱ መካከል የኢየሱስ ክርስቶስን ለሁሉ ነገር መልስነት አግዝፎ አሳይተዋል ማለት ነው። በሁለተኛ ዮሐንስ መልእክት ላይ ስንመጣ ልብ የምንለው ዮሐንስ የሚጽፋቸው ሰዎች የሚያውቃቸው መሆኑን መገንዘቡ ቀዳሚነት አለው። የወቅታቸውን ከዚህም በፊት በተለያየ መንገድ የወንጌሉን መልእክት ሰምተው ምላሽ የሰጡት አማንያን በመካከላቸውም ሆነ በዙሪያቸው ሊፈታተናቸው የቻለ ችግር በመጋፈጥ ላይ እንዳለ ተገንዝበዋል። የዮሐንስ ችግር አፈልፋይ ሰው ብቻ ሳይሆን ችግር ፈቺ ሰው መሆኑንም መልእክቱ መካከል ማስተዋል እንችላለን። በመሰረቱ እንደ አዲስ ኪዳን ማብራሪያ ይህ መጽሐፍ እንደ ፊልሞና፣ እንደ ሶስተኛ ዮሐንስ እና ይሁዳ ሁሉ በጣም አጭር እና አንድ ምዕራፍ ብቻ የያዘ መጽሐፍ እንደሆነ መጀመሪያ ላይ ተናግሬያለሁ። በሁለተኛ ዮሐንስ ለሚጻፍላቸው ሰዎች በተደጋጋሚ ስለ እውነት ምንነት እንዲረዱ በመፈለጉ በአንዱ ምዕራፍ ውስጥ አምስት ጊዜ እውነትን አስተዋውቆናል። በአንዷ ከ1 እስከ 13 ባለችው ይህ እውነት ራሱ ኢየሱስ ክርስቶስ ምንጩ መሆኑን እንደሆነ የጻፈላቸው ሰዎች እንዲረዱ የፈለገው፣ እናም በሰዎች መካከል መገኘቱን፣ እርሱ ሰው ሆኖ በሰዎች መካከል መገኘቱንም ምክንያት እውነት ለማስተዋወቅ እንደሆነም ይናገራል። እውነት ለማስተዋወቅ በእድሜ የገፋ ያለው ሐዋርያ ከመሄዱ በፊት ወሳኝ የሆነ ተግዳሮት እንደ መቋቋምም እንደሚችል በመግለጥና በማስጠንቀቅ መጻፍ ግድ መሆኑን ተረድቶ ጸሐፊው ይሄንን የተረዳ ይመስላል። የተጻፈላቸው በቀጥታ አነጋገር ለእመቤቲቱና ለልጆቿ መሆኑን ቢያስረዳም የመልእክቱ የይዘቱ አቅም ግን ዘመን ተሻጋሪ በመሆኑ እንዲዘልቅ አድርጎታል። ይህም በተለይ የአዲስ ኪዳን ማብራሪያና ማብራሪያ በገጽ 600 ላይ እንደገለጠው ሐዋርያ ዮሐንስ በረጅም ዘመን የኑሮ ተሞክሮ ከክርስቶስ ጋር በመኖር እውነትን ሲያስተምር ሰምቶታል። የቅርብ ሰውም ነበረ። ዮሐንስ ለክርስቶስ የሚወደው ብሎ ነው የሚገልጸው። ይሄን እውነት ኢየሱስ ክርስቶስ ሲያስተምር በአግባቡ ዮሐንስ ሲያስተውል ኖሯል። ዮሐንስ ወንጌል ምዕራፍ 8 ከ31 እስከ 32፣ 45 ላይ ማየት እንችላለን። ከመጀመሪያ ትውልድ አማኞች ወደ ሁለተኛው ትውልድ አማኞች ስትሄድ በብዛት የአማኞች ልጆች ይመለከታል፣ ተመልክቷል። በዚህ ላይ አማኞች ላይ ጥንቃቄ እንዲያደርጉ፣ ከስህተት እንዲጠበቁ አማኞች ላይ ነው በጣም focus ያደረገው ማለት ነው። በእድገቱ መካከል ንጹሕ እውነተኛ ወንጌል በሁለት መንገድ ሲሰበክ አይተዋል። ሲሰበክ ወንጌሉ በተሳሳቱ ትምህርቶች የተበከለ መሆኑን እንዲሁም ወንጌሉ ከአማኞች ጋር በሚዛመድበት ሁኔታ አማኞች የሚኖሩበት አለመሆኑን ተገንዝቧል። ከዚህም የተነሳ እነዚህ ሁለት ጉዳዮች ተያያዥነት ስላላቸው የሚታረሙበትን መንገድ አመላከተን ማለት ነው። እንግዲህ ጸሐፊው በተደራሲያኑ መካከል ያለው ግንኙነት በቀዳሚነት የአማኝነት ሁሉም በክርስቶስ በመሆናቸው አንዱ ለሌላው ያመላክታል የሚል የግንኙነት መስመር ሊጠበቅ እንዲሁም ሊዘልቅ ይገባል ማለት ነው። እመቤቲቱና ልጆቿ አንድም ቤተሰባዊ ግንኙነት ያላቸው ቤተሰቦች አስመልክቶ ዮሐንስ ጽፏል። አንድም ደግሞ ማርያምና ልጆቿ ሊሆኑ እንደሚችሉ በመጠቆም ነግሯል። በቁጥር 13 ላይ እህትሽና ልጆቿ በማለቱ እርሱና ኢየሱስ በመስቀል ወቅት ማለት ነው ከተቀበለው አደራ የተነሳ እንዲሁም ዮሐንስ በትውፊት እንደሚነገረው በሕይወት ካለመኖሩ የተነሳ ዮሐንስ ያ የቤተሰብ በእውነት ጥላ ስር ለመረዳት መወሰኑ የጸሐፊ ሊሆን ይችላል። አንድም ይሄ ምንድን ነው የምነግራችሁ፣ የተጻፈውና ያነበብኩት ሳይሆን የተባሉት የተገመቱት የሰዎች ምልከታ ነው። እንዲህ ሊሆን ይችላል፣ እንዲህ ይችላል፣ እንዲህ ሊሆን ይችላል ከሚለው ሀሳብ ከመጽሐፍቶች የወሰድኩትን ነው ማሳያችሁ እንጂ እንዲህ ነው ያልኩ እንዳልሆነ ልብ እንድትሉ እፈልጋለሁ። በማሳየት ሁሉም አቀፍ እና ለሁሉም ተደራሽ የሆነ መልእክት እንደጻፈ ይታመናል። ቤተሰባዊ ሕይወት፣ ማህበራዊ አኗኗር ስርዓትና የቋንቋ አጠቃቀም እንዴት ተገለጠ? በዚህ በሁለተኛ መልእክት ዮሐንስ ውስጥ ከ1 እስከ 13 ትንሽ ትመስላለች፣ ብዙ ገጽ ነው የወጣው። ምንድን ነው የሚመስለው? አጠቃቀሙስ እንዴት ነው? በደረጃ 3 ትኩረት ከሚሰጣቸው ነጥቦች መካከል ሁሉን በመዘርዘር አስፈላጊ መነሻ ጥያቄዎች ሁሉ ከሚስተናገድበት ሳይሆን በቀዳሚነት የሚስተናገደው ግለ ሕይወታቸው አኳያ መጽሐፉ ወይም ጥናቱ የለገሰውን እውቀት እንዲሁም ዘመን ተሻጋሪ ሆነው ሁሉም በጋራ ሊጠቀሙበት በሚገባው በማውጣት ለንባብና ለጥናት ማቅረብ ቀዳሚ ዓላማው ነበረ። ከዚህም የተነሳ አንድ ዋርዝቢ በዋረን ደብሊው ዋርዝቢ በሳቸው ንቃ በሚለው መጽሐፋቸው ሁለተኛ ዮሐንስን ሲያብራሩ ቅድሚያ የሰጡበት ጉዳይ መጽሐፉ ቤተሰብ ቀዳሚ የእግዚአብሔር ተቋም መሆኑን ለማረጋገጥ ቀዳሚ ሰው በመሆኑ መልእክቱ የላከው ለእመቤቲቱና ለልጆቿ አድርጓል። አያይዘው መጽሐፉን መልእክት ሲደመድም ደግሞ ከእህትሽና ከልጆቿ በማለት ቤተሰብ በእግዚአብሔር መንግስት ውስጥ ያለውን ትልቅ ስፍራ ገልጠዋል ይላሉ። ዮሐንስ በጻፈው ጥንቷ ቤተክርስቲያን በቤተሰብ ውስጥ መግለጧን ደግሞ ሊሰጥ ለአንዲት የእግዚአብሔር ለምትፈራ እናትና ለልጆቿ የተጻፈ ነው። እርግጥ አንዳንዶቹ ለተመረጠች እመቤት የሚለውን አንድ የአጥቢያ ቤተክርስቲያን ሲጠቀስ፣ ለልጆቿ የሚለው ደግሞ በቤተ ክርስቲያን ውስጥ በህብረት ለሚያደርጉት ምዕመናን የሚመለከተ ነው ይላሉ። ሶስት አይነት ምልከታ ነው ማለት ነው። የትኛው ላይ ናችሁ? እናንተ ፈትሹ። እንግዲህ በዚህ መልክ በአራቱ መጽሐፍ ቅዱስ ውስጥ አስቀምጨዋለሁ። ቤተሰባዊ ግንኙነት ዓለም አቀፍ ትኩረት እንዲሰጠው ያደርጋል። ይህም የሰው ልጆች ሁሉ ከቤተሰብ ጋር የተሳሰረ መሆኑን ስለሚያመለክት ይላሉ። ይህንን ደረጃ 3 ላይ በዚህ እንግዲህ በረር በረር አድርጌ ያሳየኋችሁ አንድን፣ ሁለትን፣ ሶስትን። ደረጃ 4 ግን የክፍል ምንባቡን ሰዋሰዋዊ አውድ መተንተን ነው የሚለው። ሰዋሰዋዊ አውድ ሲተነተን በዚህ መልክ ነው የተተነተነው። አልፎ አልፎ ዝም ብዬ አሳያቸዋለሁ ምን ማለት እንደሆነ ወደፊት የተጠቀሙበት ብትወዱ ማለት ነው። ለምሳሌ አሁን ሁለተኛ ዮሐንስ መልእክት ከ1 እስከ 2 ላይ ሰዋሰዋዊ አውዱ መተንተን ብሎ ሲል እንዴት ነው የሚያደርገው? ሁለተኛ ዮሐንስ ላይ ስም፣ ተውላጠ ስም፣ ግስ የሚወጣለት ማለት ነው። ጥሩ ለመረዳት እነዚህ ነገሮች እና ቅጽል፣ ገላጭ፣ ተውሳከ በእነዚህ መሰረት አንዷን ብቻ ወስጄ ተንትኜ አሳያችኋለሁ። ከ1 እስከ 2 ስም ማን ማን አለ? እመቤት አለች፣ ልጆች አሉ፣ ዘላለም አለ፣ ሽማግሌ አለ። ተውላጠ ስም ውስጥ ደግሞ እኛ አለ፣ እኔ አለ። አማርኛ ችሎታ ያላችሁ ሰዎች እንግዲህ እየገባችሁ፣ እኔም ብዙ ስም እየገባ አልደርስም ተምሬያለሁ ለማለት ነው። ግስ ውስጥ ደግሞ ይሆናልና አሉ አለ፣ ይሆናሉ። ቅጽል ውስጥ ደግሞ ሽማግሌው አለ፣ በእውነት አለ፣ ለምወዳቸው አለ፣ እውነትነትን ለመተርጎም አለ፣ ለተመረጠችው እመቤት አለ። ቅጽል ውስጥ ማለት ነው። ተውሳክ ውስጥ ደግሞ ጋር አለ፣ ይሆናሉ አለ ማለት ነው። በዚህ መንገድ 13ቱንም ቁጥር መስተዋድድ ውስጥ ደግሞ ስለሚሆን፣ በእውነት፣ ለሚወዳቸው፣ ደግሞም ለተመረጠችው፣ ለልጆቿ፣ ጋር እነዚህ ናቸው። መስተጻምር ውስጥ ደግሞ እና አለ። ቃለ አጋኖ ውስጥ እንደዚሁ እሱ ብቻ አይደለም፣ ስርዓተ ነጥብ ሁለት ነጥብ አለ፣ አራት ነጥብ አለ። በዚህ በዚህ መንገድ ነው የሚዘረዘረው። ነጥቦቹም ወሳኝነት አላቸው። አራት ነጥብ ሲል ሀሳቡን ጨርሶታል ማለት ነው። እሱን እንዴት እንደምናይ ሁለት ነጥብም አስፈላጊ ነው። ነጠላ ሰረዝም እንደሚቀጥል ያሳየናል። በዚህ በዚህ መንገድ ይሄን ደረጃ 4ን አስቀምጨዋለሁ። ሌላው ደረጃ 4 ውስጥ የሚቀመጠው ሁለተኛ ዮሐንስ መልእክት ከቁጥር 1 እስከ 13 ባለው ውስጥ ምንባቡ የያዘውን ቁልፍ ቃላትን እና አረፍተ ነገሩን አወቃቀሩ ማውጣት ይኖርብናል ማለት ነው። ይህም ቀላል ይመስላል እንጂ እነዚህን አውጥቶ ማየት መቻል ጥሩ የመጽሐፍ ቅዱስ ትርጉምን በአግባቡ ማግኘት ስለሚያስችል ነው። ይህንን ነው የቁልፍ ቃላት በተደረገው የመጽሐፍ ቅዱስ ንባብ ውስጥ ያሉበትን እሱንም አልፌ አልፌ አያሳያችኋለሁ። ከቁልፍ ቃላቶች መካከል እውነት አራት ጊዜ ተገልጿል፣ በዚሁ ውስጥ ማለት ነው። ትእዛዝ እንዲሁም አራት ጊዜ፣ ሰላም ሶስት ጊዜ፣ እመቤት ሁለት ጊዜ፣ ሽማግሌ አንድ ጊዜ፣ ልጆች ሶስት ጊዜ፣ ክርስቶስ አምስት ጊዜ። ጸሐፊ ራሱን ያስተዋወቀበት ስለሆነ አንድ ጊዜ ብቻ ሽማግሌ ብሏል። ክርስቶስን ደጋግሞ ከፍተኛ ቁጥር ይዘዋል፣ አምስት ጊዜ አስቀምጧል። እነዚህ እዚህ ውስጥ ቁልፍ ቃላቶች ናቸው። እነዚህን ቁልፍ ቃላቶች በሚገባ ከተረዳን ክፍሉን ለማወቅ ብዙ አያስቸግረንም ማለት ነው። ከዛ በኋላ ምን ያዛል ደግሞ ተመሳሳይ እና ተቃራኒዎቹን የትርጉሙን ተመሳሳይና ተቃራኒ መረዳት ያስፈልጋል ማለት ነው። ለምሳሌ የእውነት ተቃራኒ ተመሳሳይ አስቀምጫለሁ። እውነት ትክክል፣ ተቃራኒው ሐሰት ነው። ትእዛዝ መመሪያ ተቃራኒ ሲሆን ማደናገሪያ ነው። ሰላም እፎይታ፣ ሁከት ይሆናል። እመቤት የተከበረች፣ አገልጋይ ተገዢ፣ ሽማግሌ አረጋዊ፣ ወጣት፣ ልጆች ታዳጊ፣ አዛውንቶች ክርስቶስ መሲህ የተቀባ ተቃራኒው ያልተቀባ ይሆናል ማለት ነው። ቀላል ነገርና ተራ ነገር ይመስላል። የተጻፈበትን ሰው አሁን ግሪክ፣ እንግሊዝኛ፣ ግሪክኛ የሚለውን እንምረጥ ብሎ የሚሯሯጠው የአማርኛውን ትርጉም አበጥሮ ስለማያውቅ ነው፣ ስለሚቸገር ነው። ይህንን አሳምረን የምናውቅ ከሆነ ግን ሌላ ትርጉም ምንም አያስፈልገንም ማለት ነው። ጠንቅቀን በአፋችን በፈታንበት ወይም ደግሞ በቅርብ የምንጠቀምበትን ቋንቋ በደንብ ከተጠቀምን መጽሐፍ ቅዱስ በእግዚአብሔር ብርሃን ስለሆነ ግልጽ ነው ማለት ነው። እያንዳንዱ ቁልፍ ቃላት መጽሐፍ ቅዱሳዊ የብሉይ ኪዳንና የአዲስ ኪዳን አውድ አጠቃቀም ትርጉም መጽሐፍ እና በክፍለ አውዱ ትክክል የሆነውን ትርጉም በመምረጥ በቃሉ ላይ የተማርኩትን ቁም ነገር በአንድ አንቀጽ ጻፍ ደግሞ ይላል። እሱን እንዴት ጻፍሽው በሉኝ። እውነት ላይ ጽፌያለሁ፣ ትእዛዝ ላይ ጽፌያለሁ። ይህን ሁሉ አላሳያችሁም፣ ምክንያቱም ከሰዓት አንጻር እነዚህ ሁሉ ብዙ ጊዜ ነው እንደነገርኳችሁ ወደ 40 ገጽ ነው የተዘጋጀሁት። 40 ገጽ በዚህ ሰዓት ውስጥ ማሳየት ይከብዳል። ሰላምን ከቁጥር 3 እስከ 10 እስከ 11፣ እመቤትን ከቁጥር 1 እና 5 ላይ አሳይቻለሁ። ሽማግሌ በቁጥር 1 ላይ ብቻ ተነስቷል። እሱንም ዝርዝር አስቀምጫለሁ። ልጆች እሱም ደግሞ ከ1 4 እና 13 ላይ ተነስቷል። እሱንም ዝርዝሩን አስቀምጫለሁ። ከክርስቶስ ውስጥ ደግሞ አምስት ጊዜ ክርስቶስን ደግሞ ገልጾታል። እሱም በቀዳሚነት ይዤዋለሁ። ቁጥር 3 ላይ፣ 7 ላይ፣ 7 ላይ፣ 9 ላይ፣ 9 ላይ አምስት ጊዜ አስቀምጧል። እሱንም ተንትኜ አስቀምጨዋለሁ። የሁለተኛ ዮሐንስ መልእክት ቁጥር 1 እስከ 13 ያለው እያንዳንዱ አረፍተ ነገር በውስጡ የያዘው ባለቤት፣ ተሳቢና ግስ ማሳየት ነው፣ ለይቶ ማሳየት። ይሄንን ሰምታችሁ ረስታችሁታል ደግሞ የተማራችሁት መሰለኝ። ተሳቢ፣ ግስ፣ ባለቤት የሚባለው ነገር ግን እጅግ በጣም አስፈላጊ ነው ማወቅ። እዚህ እንትን ውስጥ አረፍተ ነገር ውስጥ ባለቤቱ ማን ነው፣ ተሳቢውስ፣ ግሱስ የሚለውን ብናውቅ ጥሩ ነው። አንድ ሁለት አሳያችኋለሁ ሶስቱን የያዘ። 3 ቁጥር ላይ ያለውን ላነብና እሱን ተሳቢና ባለቤቱን ላሳያችሁ። ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ የሚለው ባለቤት ነው። ጸጋና ምሕረት ሰላምም በእውነትና በፍቅር ተሳቢ ነው። ይህ ደግሞ የሚባለው ከእኛ ጋር ይሆናሉ ግስ ወይም ማሰሪያ አንቀጽ ነው። በዚህ መልክ ሁሉንም አስቀምጬ 13ንም ቁጥር አስቀምጬዋለሁ። ተሳቢውንም ባለቤቱንም ግሱንም ማለት ነው። በዚህ መልክ እንዴት ይሰራል? ለምሳሌ ያክል ብቻ ነው የማስቀምጠው። አንድ ብጨምርላችሁ የመጨረሻው 13 ላይ የተመረጠችው የእህትሽ ልጆች ተሳቢ ሰላምታ ያቀርቡልሻል ግስና ማሰሪያ አንቀጽ አለው ማለት ነው። ደግሞ በዚህ መልክ እንግዲህ ዝርዝር አድርጌ አስቀምጫለሁ። ሁለተኛ ዮሐንስ መልእክት ከ1 እስከ 13፣ አሁንም 13 ቁጥር ብቻ እንዳለችው ያሰባችሁ በሰዋሰዋዊ ግንኙነቱ መሰረት መዘርዘር ይላል። ሰዋሰዋዊ ግንኙነቱን መዘርዘር። ሰዋሰዋዊ ግንኙነት ከቃላት አጠቃቀም ጀምሮ የአረፍተ ነገሮች አደረጃጀት እንዲሁም እያንዳንዱ አንቀጽ በውስጡ በያዘው ኃይለ ቃል መደራጀቱን በመመልከት ያለውን አጠቃቀም ዝምድና ይፈትሻል። ከዚህም የተነሳ 13 ቁጥሮች የያዘው የሁለተኛ ዮሐንስ መልእክት መጽሐፍ ሰዋሰዋዊ አደረጃጀት እንደሚከተለው መጠን አድርጌ አስቀምጨዋለሁ ማለት ነው። አንድ መልእክት የጎላ ሆኖ እንዲገኝ እና ተደማጭነት እንዲኖረው መሰረታዊ ቃላት በየጣልቃው እየገቡ ሊታወሱ ወይም ሊደገሙ ይገባል። ከዚህ አኳያ ሰባት ያህል ቃላት በተቀዳሚነት በአድማጩና በአንባቢው ዘንድ እንዲታወሱ ሆኗል፣ በዚህ መጽሐፍ ውስጥ ማለት ነው። እርሱም እውነት፣ ትእዛዝ፣ ሰላም፣ እመቤት፣ ሽማግሌ፣ ልጆችና ክርስቶስ ናቸው። ከነዚህ መካከል ደግሞ ክርስቶስ አብላጫውን ቁጥር ይዟል። ቅድም እንዳሳየኋችሁ የዮሐንስ ወቅታዊ መልእክት ኢየሱስ ክርስቶስ በስጋ መምጣቱን ባለማመን የተፈጠረው ሐሳዊ ግንዛቤ ለማረም መፈለጉ እንደሆነ ያሳየናል። ይሄ ደግሞ ቃላት በጊዜውና በትክክለኛ ቦታ መነሳታቸው ተገቢና መልእክቱን ተጨባጭ የማድረግ አካሄዱ ጸሐፊ አውዳዊ ትርጓሜውን እንዲያገኝ በማድረግ ተጠቅሟል። አንድን ጽሑፍ ተነባቢ ሆኖ እንዲዘልቅ ዜማዊ ስልት በሚደመጥበትና በሚነበብበት ጊዜ ቢኖረው መልካም ነው። ከዚህም አኳያ ወደ አማርኛ 1954 የመሰሉ ሊቃውንት የሁለተኛ ዮሐንስ መልእክት የአጭርና የረጅም አረፍተ ነገር ድብልቅ አድርገው ሰርተውታል።
ይህም መልእክቱ ጎልቶ እንዲወጣና ሰዋሰዋዊ ዝምድናው የተሳካ እንዲሆን ረድቷል። ለምሳሌ አጫጭሮቹ አረፍተ ነገሮች በቁጥር 3፣ 6፣ 10፣ 11፣ 13፣ ረጅሙ አረፍተ ነገር ደግሞ ተነቦ ካበቃ በኋላ ቀጥሎ የሚመጡ ሆነው የተሰናዱ ናቸው። ይህም በማስተካከል ሊታይ የሚገባው አንድ አንቀጽ ዝምድናው መጽሐፉ በኃይለ ቃል አካሄድ እና ትስስር ሲፈተሽ አራት አንቀጽ ብቻ ይኖረዋል። አራት አንቀጹን በእንዲህ ተከፋፈልኩት። ከ1 እስከ 3 እውነትን የሚያውቁ ሁሉ እውቅና ሊሰጣቸው ይገባል። ከ4 እስከ 6 ደግሞ የተሰጠን ትዕዛዝ እርስ በርስ መዋደድ ብቻ ነው። እንደገና ከ7 እስከ 11 ሐሰተኞችን መታገስ ተገቢ እንዳልሆነ፣ ከ12 እስከ 13 የመጨረሻው ሁሉን መጥቼ ፊት ለፊት ብነግራችሁ የተሻለ ነው የሚል ኃይለ ቃል ወይም መሪ ሀሳብን ይይዛል ማለት ነው። እያንዳንዱ አንቀጽ ከላይ እንግዲህ እንደተጠቀሰው ግንኙነታቸውን አጠናክሬ በዚህ መልክ አስቀምጫለሁ። ደረጃ 4 አለቀ። ደረጃ 5ን ሳሳያችሁ ደረጃ 5 ደግሞ የክፍለ ምንባቡን ስነ ጽሁፍ አውድ መተንተን ነው የሚለው። ማለት የስነ ጽሁፉን አይነት ወይም ዘውጉን፣ ዘውግ ወይም genre forms የሚባል ነገር አለ። ዘውጉን እና መልኮቹን፣ መልኩ ዘውጉ መልክ አንድ አይነት ነው። አንድ ገባቢ ማድረጌ ነው። እሱ መለየት ነው። እሱ እንዴት እንለያለን? ሁለተኛ ዮሐንስ መልእክት በሐዋርያ ዮሐንስ የተጻፈ መልእክት ሲሆን የእርሱ አጻጻፍ ዘውግ ደብዳቤያዊ ነው። ዘውጉ ደብዳቤያዊ ነው። ከዚህም የተነሳ አንድ መደበኛ ደብዳቤ ሰላምታን የነበረው ማህበራዊ ግንኙነት እንዲሁም ቤተሰባዊ ጉዳይ በመያዝ ወደ ጉዳዩ እንደሚገባ ሁሉ ይህም እኒህን በማሟላት ወደ ማጠቃለያው ያደርሰናል። ከዚህም ማጠቃለያ ጸሐፊው ምኞቱን በመመኘትና ቅዱሱን በመግለጥ አስቀምጧል፣ አጠናቋል። ወይንም ምኞትን በመግለጽ አጠናቋል። የክፍለ ምንባቡ ስነ ጽሁፋዊ የቅርብ የሩቅ አውዶችን ደግሞ አግባብ በማውጣት የቅርብ አውዱን እናያለን። የሁለተኛ ዮሐንስ መልእክት የቅርብ አውድ ለማውጣት ጥናቱ በሙሉ መጽሐፍ ወይም መልእክት ላይ የሚያተኩር ስለሆነ ይህ ክፍል ቀድሞ የመጣና የተከተለ በማለት አስተያየት መስጠት አይቻልም። ከዚህ ይልቅ የቅርብ አውዱን ለመረዳት አንደኛ ዮሐንስ እና ሶስተኛ ዮሐንስን መልእክትን በማጤን ተያያዥነቱን መፈተሽ ተገቢውን አውድ እናደርግ። ምክንያቱም አጭር ስለሆነ እዛው በዛው ስለሆነ ወዴትም ወደዛም አይደለም ቢሆን ወደ ሶስተኛ ዮሐንስ በመሻገር እሱን መስራት እንችላለን። ሶስቱ መልእክቶች የጋራ ነጥቦች በዚያን ዘመን ቤተክርስቲያን ግር ያሰኘው የግሪክና የሮማ ግንዛቤ ማረም ነበረ። ይህም ስጋ ርኩስ ነው፣ መንፈስ ግን ቅዱስ ነው የሚለውን የኖስቲኮችን እምነት ሰፊውን ሽፋን በህብረተሰቡ ውስጥ ስላገኘ የክርስቶስ ትምህርትና በእርሱ ማንነት ላይ ጥያቄ እንዲፈጠር የሆነበት ምክንያት በቅርቡ በአንደኛ ዮሐንስ 5 ምዕራፍ 5 ከቁጥር 20 እስከ 21 ላይ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነ በእርሱ አለ፣ እርሱ ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ካለ በኋላ ስለ እመቤቲቱና ስለ ልጆቿ በሁለተኛ ዮሐንስ 1:13 ላይ የሚደርሰውን ልክ እንዲሁ ሶስተኛ ዮሐንስንም እንደ ቅርብ አውድ ስንመለከተው ከ1:1 ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ በማለት የሀሳቡን አንድነት ያለውን ጭብጥ ያስተሳስራል ማለት ነው። የቅርብ አውዱን በዚህ መንገድ አይቼዋለሁ። የሩቅ አውድ ደግሞ ሰፊው አውድ ማለት ነው። ሰፊው አውድ ደግሞ የሩቅ አውዱን ለመተንተን በሁለተኛ ዮሐንስ የተላለፈው መልእክት ተፈላጊነት ከዮሐንስ ወንጌል አኳያ መፈተሽ ተገቢ ስለሚሆን ወንጌሉ ለዓለም ሕዝብ ሁሉ እንዲዳረስ ኢየሱስ ክርስቶስ በፍጹም የሰው መሆን በፍጹም ሰው መሆኑን ብቻ አምላክ የመሆን እርግጠኝነት በዓለም ሁሉ እንዲታወቅ የጻፈ ነው። መጽሐፉ ትረካው ሲጨርስ ያለው ስለ እነዚህ የመሰከረ ይህንም ጽፎ ያለ ይህ ደቀ መዝሙር ነው፣ ምስክሩም እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ነገር ደግሞ አለ። ሁሉ ለእያንዳንዱ ቢጻፍ ለተጻፉት መጽሐፍ ዓለም ራሱ ባልበቃቸው ዮሐንስ 21:25 ላይ ማለት ነው ወንጌል ላይ በማለት በሩቁ አውድ ሊተላለፍ በተፈለገው የትምህርት ላይ ያስቀምጣል ማለት ነው። መልእክቱን ስነ ጽሁፋዊ አስተዋጽኦ ማውጣትና ትንንሽ ርዕሶችን መስጠት ላይ ደግሞ እሱንም እንደዛ አድርጌ ሰርቻለሁ። በአማርኛ ነው የተማርኩት፣ በአማርኛ ነው የምለው ብያለሁ። ምናልባት ቴዎሎጂ በእንግሊዝኛ የተማራችሁት የእንግሊዝኛም ስም አለው። ይሄ literature outline of your text ነው የሚለው። እኔ በአማርኛ ነው ዋና ማውጣው ብያለሁ። መልእክቱን ስነ ጽሁፋዊ አስተዋጽኦ ማውጣትና ትንንሽ ርዕስ መስጠት ነው። ሁለተኛ ዮሐንስ መልእክት ለሁለት ከፍሎና ርዕሱን ሰጥቶ መመልከት የተሻለ ነው ብዬ አስቤያለሁ። አንዱ ከቁጥር 1 እስከ 6 ባለው ውስጥ ሐዋርያ ዮሐንስ በስም እመቤትና ልጆቿ የሚለው ማህበረሰብ በፍቅር እንዲኖሩና የእርስ በርስ መዋደዳቸው ዘላቂነት ባለው ቁጥር በመጠባበቅ አብሮ እንዳለ ያስተላለፈበት ክፍል ነው። ከ1 እስከ 6 በዚህ ሲሆን ፍቅራቸውን እንዲያዘልቁ አሳሰበ። ከመጀመሪያ የነበራቸውን ትእዛዝ መጠበቅ ተገቢ ሆኖ አሳወቀ ብዬ አስቀምጫለሁ ቁጥር 5 ላይ። እንደገናም ደግሞ በእውነት መኖር የአማኞች ቀዳሚ መገለጫ መሆኑን አጸና ቁጥር 2 ላይ። ከቁጥር 1 እስከ ከቁጥር 7 እስከ 13 ደግሞ ባለው ውስጥ የሐዋርያ ዮሐንስ ማንም የደከመበትን እንዳያጣ በጥንቃቄ መኖር፣ ማንም የደከመበትን እንዳያጣ በጥንቃቄ መኖርና መስራት እንዳለው በማሳሰብ ሁሉም ሰው ራሱን እንዲፈትሽ የመከረበት ክፍል ሲሆን እሱም ደግሞ እንዴት አድርጌ ያወጣሁት ርዕስ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም በማለት በቁጥር 9 ያለበትን እሱን ስለሚያብራራ ማለት ነው። ያልተፈተሸ አብሮነት ተገቢ አይደለም። ምንም አይነት የሀሳብ መምህራናትና ትምህርትን ለመለየት መጣር ተገቢ ቢሆንም ላለመበከል መለየት ግድ ነው። በቁጥር 10 ላይ ያለ ላለመበከል መለየት ግድ ነው የሚለውን አስቀምጫለሁ። የመልእክቱ ስነ ጽሁፋዊ መሰረታዊ ዘይቤ ንግግሮች አኳያ ማጥናት ነበር። ዘይቤያዊ ደግሞ ያስቀመጥኩት ዘይቤያዊ ንግግሮች አሉ እዛ ውስጥ፣ እሱን በምን በምን ዘይቤ ተቀመጠ። እመቤት የሚለው ተምሳሌታዊ ዘይቤ ነው። እመቤት የሚለው ተምሳሌታዊ ዘይቤ ከሆነ እንግዲህ እመቤት የምትባለው የተጻፈላት ማን ናት ለሚለው መልስ ማግኘት እንችላለን ማለት ነው። ልጆች የሚለው ተምሳሌታዊ ዘይቤ ነው። እሱም በስጋ ተለዋጭ ዘይቤ ነው የሚባለው። እንደ ትእዛዛቱ ተነጻጻሪ ዘይቤ ነው። አምላክ የለውም አድኖ ገዳይ ነው። እሱ አድኖ ገዳይ ዘይቤ ይባላል። የአምላክ የለውም አምላክ የለውም እሱ አይደለም። እንደ ትእዛዛቱ ተነጻጻሪ ዘይቤ ነው። አምላክ የለውም አድኖ ገዳይ ዘይቤ ነው። የእህትሽ ልጆች ተምሳሌትና ተለዋጭ ዘይቤ ነው። ትምህርት የሚለው እምቅ ዘይቤ ነው የሚባለው። አፍ ለአፍ ተለዋጭ ዘይቤ በመያዝ መልእክቱን ጎላ ሆኖ እንዲወጣ ያደርገዋል ማለት ነው። ደረጃ 6 ላይ ደረጃ 5 አለቀ። ሮጥ ሮጥ ያው ሰዓትም እየሄደብን ነው። ደረጃ 6 ላይ እንዲሁ ነካ ነካ አደርገዋለሁ። እሱ የክፍለ ምንባቡ መጽሐፍ ቅዱስ አውድና ነገረ መለኮታዊ አውዱ መተንተን ነው። ይሄ የክፍለ ምንባቡን አንድ ዋና ጭብጥ ማውጣት ነው የሚለው። የዚህ መልእክት የአብይ ጭብጥ ብዙ አሳቾች በወቅቱ መነሳታቸውን በማሳወቅ አማኞች እውነት ከሚመስል ግን የተሳሳተ ከሆነ ትምህርት ራሳቸውን እንዲጠብቁ የሚመክር መጽሐፍ ነው። ዋና ጭብጡ ማለት ነው። የዚህ የሁለተኛ መልእክት ዮሐንስ ዋና ጭብጡ ምንድን ነው? ከስህተት ትምህርት ራስን መጠበቅ እያሁን ያሳየት ነው። የመጀመሪያ ክፍል ደራሲያን ከላይ የተጠቀሰው ጭብጥ እንዴት እየተረዱ ገለጹ ለሚለው እሱንም አስቀምጫለሁ። በእግዚአብሔር ድነት ታላቁ የታሪክ መስመር የተገለጠበት ክፍል የት ይገኛል ለሚለው በሁለተኛ ዮሐንስ መልእክት ውስጥ ታላቁን የድነት ገድል የሚያመጣው የሚገልጸው ክፍል በክርስቶስ ትምህርት የማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት የሚለው በቁጥር 9 ላይ የሰፈረው ቃል የክርስቶስ ትምህርት የእግዚአብሔር ወልድ ሥጋ ለብሶ የእኛን ማንነት መጋራቱን ይህን በመሆኑ ልንድን ችለናል። መጣራታችን በዚህ ተተርጉሟል። መልእክቱ ከእግዚአብሔር ድነት አጭር ጭብጥ ያለው ወጥነት ዮሐንስ መልእክቱን ሲጀምር የጀመረበት አካሄድ አስገራሚ ነው። በቁጥር 1 ላይ በእኛ ስለሚኖር ከእኛ ጋር ለዘላለም ስለሚሆን እውነት እኔ ሽማግሌ በእውነት ለምወዳቸውና እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ የሚወዷቸው ለተመረጠች እመቤትና ልጆቿ ማለቱ በቀዳሚነት የሚያስረዳው የድነት እቅድ ከመከናወኑ በስራ ላይ መዋሉን ለማረጋገጥ ነው። ይህ ደግሞ በእኛ መኖሩ በማለት የጸና የድነት ተካፋይ መሆናችን እንዲሁም የተመረጠች በማለት የውጀት ታሪክ ከምርጫ ጋር የተሳሰረ መሆኑን ያስረዳል። ይህ ታሪክ ሲደመደም ደግሞ በቁጥር 13 ላይ የተመረጠችው የእህትሽ ልጆች ሰላምታን ያቀርቡልሻል በማለት በእግዚአብሔር የድነት እቅድ ውስጥ ያሉትን የእርስ ተካፋይ የሆኑትን ከነዚህ የድነት ስራ ተነስ በበቂ ሁኔታ ተጠቃሚ እንዲሆን መልእክቱ ገልጾታል ወይም ጽፎታል ማለት ነው። መጨረሻ ደረጃ 7 ላይ የተቀመጠው በሁለተኛ ዮሐንስ መልእክት መጽሐፍ ላይ እኔ እናንተ ምንድን ነው አመለካከታችን የሚለውን ነው። እኔ ለራሴ የገባኝ ወይ ደግሞ እናንተ የገባችሁ ስታነቡት ማለት ነው። እሱን በዚህ መልክ አስቀምጬዋለሁ። ይህንን ለመስራት እውነት ለመናገር በፊትም የቤዛ ባፕቲስት አባል በመሆኔና እዚህ በማደጌ እድለኛ ነኝ። ታቃስ የሚባለውን ድሮ ድሮ ተምሬ ነበረ። በስነ አፈታት ታቃስን ተምረን ነበረ። እንዴት እንደምንተነትን ታሪካዊ ዳሩን ቃሉን በቃሉ ስርዓት ቋንቋ ሰዋሰውን እነዚህ ሁሉ አይቼ በነበረበት እንዲያደርግ ያስቀምጣል። የሁለተኛ ዮሐንስ ዳራ ከዚህ በፊት ከደረጃ 1 እስከ 7 3 ላይ ያስቀመጥኩት ይህን መልእክት ለተመረጠችው እመቤትና ለልጆቿ በማለት በአድራሻ የተጻፈ መሆኑ በትኩረት እሱን ያሳያል። የዚህ ሰላምታ ትርጉም የተጻፈው ለማን እንደሆነ በእርግጠኝነት ለመናገር በተወሰነ ደረጃ አዳገቱ አይቀሬ ነው መሆኑን የተጠቆመው ከዚህ አባባል መሰረታዊ ምክንያት ይህን ያልኩበት የተመረጠችው ወይም ኤሌክታ፣ የተመረጠ ሲሪያ ወይም የተመረጠች እመቤት የሚል የፍቺ አማራጮች የመጽሐፍ ቅዱስ አጥኚዎች ብርቱ ሰነዶች በማምጣት የሚያሳያሉ። ከዚህም በላይ ጽሑፉ ሰላምታ አቅርቡልን እያለ ግን ሰላም የሚለውን ክፍል በታወቀ ተጽዕኖ ስም የግል መጠሪያ አለማንሳቱ ጸሐፊው የተሻለ ሁኔታ እንዲረዳ የፈለገው ነገር አለ ማለት ነው። ይህን ሲያስቀምጥ ይህ ደግሞ ምክንያታዊ ነው ሊያስብል ያስችላል። እንዴት? በአጭሩ ተደራሲያኑ ብዙዎች ሊሆኑ እንደሚገባ በማሰብ ዮሐንስ ያቀረበበት መልእክቱ ዘመን ተሻጋሪ እንደሆነ ቅድም አንስቻለሁ። የፈለገበት ሁነኛ መንገድ ሊሆን ይችላል እንዲህ አድርጎ ሲያስቀምጥ ማለት ነው። ጸሐፊ ወይም ደራሲው ሽማግሌው የጻፈበት ተደራሲው ሴት ግለሰብ ናት ወይም እመቤት የሚለው መጠሪያ ቤተክርስቲያን የሚወክል ስዕላዊ መግለጫ ተምሳሌታዊ ዘይቤን በመጠቀም ውክልናን የሰጠ ይመስላል። ይህ ደግሞ የራሷ ልጆች ተልከው የራሷ ልጆች ተብለው የተጠሩትም አማኞች የሚሰበሰቡት የራሷ ቤት ያላት ማህበር በአንድነት እንዲሁም በጥንቱ ቤተክርስቲያን አምልኮ ሲደረግ በየቤቱ መሆኑ ከዛ የተነሳ ከዚህ ቅድሚያ መስጠት ተገቢ መሆኑ ይህም የሚያስኬድ ይመስላል። ግን በዋናነት ምዕመኑ ወይም ተደራሲው ከስህተት ትምህርት እንዲጠበቁ ሲል መጽሐፉ ትኩረት ሊሰጥበት ይገባል። በዚህ ትምህርት ላይ በዚህ ደረጃ ላይ በዋናነት ከስህተት ትምህርት እንድንጠበቅ መቀመጡን ያሳያል። ሁለተኛ ዮሐንስ መልእክት ነጥብ በነጥብ ደግሞ ሳሳይ ምዕራፉን በመከፋፈል ባሳየሁት ቅድም ማለት ነው። ሰላምታ አለው። ይሄ 1 እስከ 13 ትእዛዝ አሉት። በዛ ስር ደግሞ እርስ በርስ ስለመዋደድ አለ። በአግባቡ ስለ መንቃት አለ። የስህተት አካሄድን ስለመቃወምና ማጠቃለያ የመስጠት የመጽሐፉ አደረጃጀት መንገድ አለው ማለት ነው። እንግዲህ ሽማግሌ ለእውነት በእውነት የጸናቸው የተመረጠችው እመቤት በስም በምታውቀው እንዲህ በኤስያ የምትኖር ክርስቲያን ተለዋጭ ዘይቤ በመጠቀም በዚህ በምትገኘው አጥቢያ ቤተክርስቲያን ጽፏል የሚል እምነት እኔም ራሴ ይዣለሁ። ይህን ደግሞ ሰላምታ እንዲህ በማለት ስለሚጀምር ማለት ነው። በእውነት ለምወዳት እኔ ብቻ ሳልሆን እውነት የሚያውቁ ሁሉ የሚወዷት ለተመረጠችው እመቤትና ለልጆቿ በማለት ሰላምታውን ያስነብባል። ከዚህም በእውነት ለሚወዳት እኔ ብቻ ሳልሆን እውነት የሚያውቁ ሁሉ ለሚወዷት ለተመረጠችው እመቤትና ለልጆቿ ካለ በኋላ ቀጥታ አንዳንዶቹ ለእውነት ጸንተው የሚኖሩ ሁሉ ሌሎችም በእውነት ጸንተው እንዲኖሩ አዲስ ያልሆነችውን የመጀመሪያዊቱን ትእዛዝ የሆነችዋን እርስ በርስ መዋደድ እንዳለባቸው በፍቅር በመኖር ትእዛዛቱን እንዲያከብሩ ያሳስባል። ከዚህ የተነሳ የኔም ሀሳብ እንደዛ ላይ ነው የሚጸናው። ቁጥር 8 ላይ ደግሞ እነዚህን ሰዎች በማታለል የደከሙትን እና መሸለም ሲገባቸው ሽልማታቸውን እንዳይነጠቁ ወይም መጠንቀቅ እንዳለባቸው ሲያስቀምጥ በዚህ ሲያመላክተን፣ በቀጥታ ወደ ቁጥር 9 ደግሞ ስንገባ ማስጠንቀቂያውን ስንመለከት በክርስቶስ ትምህርት የማይኖር እና ከትምህርቱ ስቶ ከትምህርቱ ስቶ በሙግት በመግባት እሱ ማስጠንቀቂያ ያስቀምጣል። የሚመጣ ሁሉ አምላክ በክርስቶስ ትምህርት ስለማይኖርና ከትምህርቱ ስቶ የሚወጣ ሁሉ አምላክ የለውም ብሎ ያስቀምጣል። የሳተው አምላክ የለውም። በክርስቶስ ትምህርት የሚኖር ግን አብም ወልድም አለው። ይህን ትምህርት ወደ ቤታችሁ የማያመጣ ማንም የክርስቶስ ማንነትና የገለጡት ትምህርት የማይቀበል ነውና በቤታችሁ አትቀበሉት። ቅድም በ18ኛው የተጻፈው አትሳለሙት፣ መሳለም አትስገዱለት እንደማለት ነው። አትሳለሙት፣ ከእነርሱም ጋር አትተባበሩ፣ አብራችሁ በገበታ አትቅረቡ። ምክንያቱም በቁጥር 16 ላይ በቁጥር 11 ላይ በቁጥር 11 መሰረት ይህን አድርጋችሁ ማለትም ከእነርሱ ክፉ ስራ ጋራ ተባበራችሁ ማለት ነው ብሎ ስለሚያስቀምጥልን ማለት ነው። በመጨረሻም በቁጥር 12 ላይ ደግሞ 12 እና 13 ላይ የማጠቃለያ መልእክቱን ሲያደርስ የምጽፍላችሁ ብዙ ነበረ፣ ነገር ግን በወረቀትና በቀለም አይሆንም። ደስታችን ሙሉ ይሆን ዘንድ ፊት ለፊት በዓይነ ሥጋ እየተያየን እንነጋገራለን። ይህም እንደሚሆነው ተስፋ አለኝ ይላል። ሌላ ተመሳሳይ እምነት አደራረግ ስለ አጥቢያ ቤተክርስቲያን እንደሚናገር ያስገነዝባል። የመልእክቱ እንዳስተላልፉት አደራ በማለት ይደመድማል። እንግዲህ ሮጥ ሮጥ ብዬ ነው፣ ሰዓቱን በጣም ሄደ። በጣም ሰፊ ነው ያስቀመጥኩበት። ስለዚህ አሁን መጨረሻውን እንግዲህ በመዝለል ባለፉት 2000 ዓመታት በስራ የተገለጡትን እሱን በማለፍ እችኛዋን አንቀጽ ብቻ ላነብላችሁ። ይህ ባለፉት 2000 ዓመታት በስራ መገለጡን የምንገነዘበው ሰዎች በራሳችን ለመዳን ትልቅ ጥረት በገዛ ስጋቸው ለመፈጸም እየዳከሩ መሆኑን ስንረዳ ነው። ይህ ታላቅ ታላቅ ጥፋት በስጋ ሲገለጥ ባረገ በኋላ ስጋውን ሽሯል በማለት ኢየሱስ አያማልድም፣ ካህን አይደለም፣ ይልቅ ፈራጅ ነው ወደሚለው ግንዛቤ በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩል መጥቷል። በደንብ አስረድተን ነበር ባለፈው ይሄ ነገር። ይህም ስጋ እርኩስ ነው የሚለው ትምህርትና መንፈስ ቅዱስ ነው ከሚለው እርሾ ውጤት ይሆናል ማለት ነው። ቅድም ኖስቲኮቹን ካነሳሁላችሁ የእሱ እርሾ ነው ይሄ። አያማልድም፣ ፈራጅ ነው እሱ፣ ስጋነቱን ትቷል የሚለው ትምህርት የመጣው ከዚህ አንጻር ነው ማለት ነው። በወንጌላውያን ዘንድ ክርስቶስ ስጋ እንደተገለጠ ወይም በስጋ እንደተገለጠ እንደመጣ የማያምን ይኖራል ማለት ባይቻልም የክርስቶስ በስጋ መገለጥ ኋላ ላይ ወደ ከበረው የስፍራ ወደ መለኮትነት ቦታው በመግባቱ ስጋውን ትቷል የሚለው የሰባውያን የመሰለ ትምህርትም አለ። እንግዲህ እኔ እንትን ነው ማሳያችሁ እንጂ ነው አይደለም እያልኩ አይደለም። ብዙ አሳቾች ወደ ዓለም ገብተዋል። እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው። ይህ አሳቾች የክርስቶስ ተቃዋሚ ነው ማለቱ በውስጡ በክርስቶስ ፍጹም ሰውነትና ፍጹም መለኮትነት ላይ ጥያቄ ያላቸውና ጭብጡን ከሳይንስ ወይንም ከፍልስፍና ጋር ወደ ንጽረተ ዓለም ሲመጡ ሲተረጉሙ እንዲህ ጣጣ ውስጥ ይገባሉ ማለት ነው። ዮሐንስ በቤተ ክርስቲያን ታሪክ መካከል ሁልጊዜም የግጭት፣ አለመግባባት፣ የልዩነት መንስኤ ሊሆን የሚችለውን ጌታችን ኢየሱስ ክርስቶስን በትክክል አለመረዳት መሆኑን የነገረን የመከረን በዚህም ክፍል ላይ እውነትን ብቻ ያሳየን እና ትእዛዛቶችን የሰጠው መጽሐፍ ነው፣ መልእክት ነው። ስለዚህ መፍትሄው ደግሞ ይህን ትምህርት ይዞ የሚመጣውን ባለማስተናገድ መገለጥ ይኖርበታል። ሌላው ውይይት ከአቅም በታች ሆነን ብንሞክር በትምህርታቸው የተወሰደውን ልንመለስ እንችላለን። በዚህ በሐሰት ትምህርት ልንወሰድ እንችላለን እና ጥንቃቄ እንድናደርግ እሱን ያሳየናል። ከዚህም የተነሳ እንግዲህ ቅድም ያነበብኳችላችሁ 1879 የታተመው የአማርኛ የአባ ሮሜ የሚኒልክ መጽሐፍ በሚገርም ሁኔታ መጀመሪያ ክፍሉን በሱ ነበር ያነበብኩላችሁ። እግዚአብሔርን የምናመሰግንበት፣ ኢትዮጵያውያኖች ትልቅ የወንጌል አደራ እንደነበራቸው የምናይበት፣ እውነተኛ ትምህርት የማያመጣውን ሰው በቤታችሁ አትቀበሉ፣ አትሳለሙትም በማለት ያረጋግጠናል ማለት ነው። እንግዲህ ይህን ስጨርሰው ዮሐንስ በመልእክቱ ያስቀመጠልንን ባለመያዝ፣ በፍቅር ግለጡት ያለውን ባለመከተል፣ ትእዛዛቱን ባለመፈጸም ምን ችግር ደርሶብናል ብትሉ፣ የዳንለት በመንፈስ ቅዱስ ታትመን ተጠምቀን ሳለ በውስጣችን የእግዚአብሔር መንፈስ ሆኖ እሱ ለደቂቃ ለሰከንድ ሳይለየን ወደምንሄድበት ሁሉ አብሮን የሚሆን ጌታ አምላክ በእኛ ተሰጥቶን ሳለ እሱን ይዘን ነገር ግን ስጋ ለባሽ ተንባዮችን ፍለጋ እንሮራጠን እንደክማለን። እውነተኛ ትምህርት እሱ እንደሚያበራልን በሱ ብርሃን መጽሐፍን ገልጠን ማየት እንደምንችል በመርሳት እሱን ባለማስተዋል የሚያበሩልንን ሰዎች ፍለጋ እንሽከረከራለን፣ በከንቱ እንደክማለን፣ እንባክናለን። ከዛ ራሳችን ለመጠበቅ ዮሐንስ በሁለተኛ መልእክቱ ላይ ያስተላለፈውን ትምህርት በአግባቡ ማየት፣ መፈተሽ፣ መተንተን ከዚህ ያተርፈናል ብዬ እላለሁ። በጣም ብዙ ነው ገጹ። በረር በረር አድርጌ ነው ያስቀመጥኩት። አንድ ሰዓት ፈጅቶብኛል። እግዚአብሔር ያክብርልኝ። አመሰግናለሁ ስላዳመጣችሁ።
ሰዓቱ የሚሰራ ከሆነ አልቋል። 40 ገጽ በዚህ ደቂቃ መጨረስ በጣም አስደሳች ነው ብዬ አምናለሁ። ዛሬ 35ኛው የአፍሪካ ህብረት ስብሰባ እየተካሄደ ነው። ስለዚህ እዚህ የተገኛችሁትን ሁሉ ላመሰግን እፈልጋለሁ። ብዙ ጫናዎችን አልፋችሁ ስለመጣችሁ። ከ25 ዓመት በፊት ይህችን ልጅ ሳላገባት በፊት ስልክ ስደውል የሚማርከኝ ድምጿ ነበር እና አሁን አንድ ሰዓት ሙሉ ሳደምጥ የነበረው እና አንዳንድ ትምህርት ሳያመልጠኝ አልቀረም እና ስለ ማራኪው ድምፅሽ አሁን ዛሬም ደስተኛ ነኝ። አፈቅርሻለሁ። አረፍ በይልኝ። ጥሩ ዝግጅት ነው። ብዙ ትምህርት ያገኘንበት ነው። ከዚህም የተነሳ ነው የአንደኛ ዮሐንስ መልእክትን ለማስተማር ስዘጋጅ ይሄ ስራዎቿን ባለፉት ዓመታት አይ ስለነበር ሁለተኛ ዮሐንስ መልእክት ላይ ስንደርስ ይህን ዝግጅት በዚህ መንገድ እንድታቀርብ ሳመቻች ወይም ደግሞ ለማቅረብ በስራዎች ውስጥ ያየሁትን ነገር ለእናንተ እንድታደርስ ጉጉት ነበረኝ። እግዚአብሔርን አመሰግናለሁ ስለ ዚክ። የእህታችን ዚክ አቀራረብ ጥሩ ነበር። ምላሻችሁን በጭብጨባ ከገለጻችሁላት ትልቅ ነገር ነው። ማይክ ስለያዝኩ ነው። ከልብ ነው የምናመሰግንሽ። እግዚአብሔር እህቶቻችንን ይባርክ። ዝግጅቶቻችንን በዚህ አይነት መንገድ እንቀጥላለን። ተባረኩ። የመጨረሻው ሳምንት ዝግጅት የሚቀጥለው ሳምንት ነው፣ ሶስተኛ ዮሐንስ የምንማረው። ስለዚህ ሁላችንም በሰዓት እንገኝ። አመሰግናለሁ።